ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ የቻናል ቤተሰቦች አዲሶችም ነባሮችም እንደምን ቆያችሁ፣ እንደምን ሰነበታችሁ? ልዑለ ባህሪ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ ነው መርከብ ሚዲያ ቤተሰቦች ዛሬ እንግዲህ በድምፅ ብቻ መጥቻለሁኝ። እንግዲህ ባለፈው የሳጥናኤል ጎል ኢትዮጵያን እንግዲህ በድምፅ ጀምራለሁ ብዬ መናገር ይታወቃል። ለምን እንደዚህ እንደሆነና ከንጋት ጋርም የነበረን ቆይታ ለምን እንደተቋረጠ መነሻ ማድረግ የተወሰነ መልእክት ማስተላለፍ ይታወቃል። እሱን የሰማችሁ እህቶች ወንድሞች፣ ይሄ ለእናንተ አዲስ አይሆንባችሁ። ስለዚህ ሀሳቡን እንግዲህ መጽሐፉን የሳጥናኤል ጎል ኢትዮጵያን ቁጥር 1ን ክፍል 1 በሚል እንጀምራለን። እስከተወሰነ ክፍል ድረስ እንግዲህ ከንጋት ጋር ንጋት በደንብ አድርጎ ነበር ስትረዳን የነበረው። ያ ነገር ግን ሳይጠናቀቅ መሀል ላይ gap ተፈጥሯል። እንግዲህ እነሱ ከአቅማችን በላይ በሆነ challenge ተቋርጧል ማለት ነው። እሱን ድጋሚ ልናስቀጥልበት የምንችልበት ሁኔታ ስላልነበረ ነው። እንግዲህ ሀሳቡ ግን መቀጠል ስላለበት ነው በድምፅ ብቻ እኔ ለራሴ ልሰራላችሁ ወደድኩትና ነገር ግን የሀሳብ ክፍተትም እንዳይፈጠር በሚል ከመጀመሪያው ጀምሬ ልተርክላችሁ ወድጃለሁኝ። መጽሐፉን ይዤ ነው የማነብላችሁ። ምንም አዲስ የምፈጥረው ተአምር የለም። ነገር ግን አሁን ሀገራችን ላይም እንደ ዓለም አቀፍም እየሆኑ ያሉ ነገሮችን በደንብ አድርጎ ሊያስረዳና ሊያንጸባርቅ የሚችል ሀሳብ ሆኖ ስላገኘ ነው። አሁንም በድጋሚ ብናደምጠው ከዚህ በፊት ያነበባችሁትም አሁን እያነበባችሁ ያላችሁም ወደፊትም ለማንበብ የምትፈልጉ እንደዚሁም ደግሞ ጊዜው ሳይኖራችሁ መጽሐፉንም ሳይኖራችሁ ደግሞ ያላችሁ መልእክቱን ብትሰሙት ስለሚጠቅማችሁ ለጥንቃቄ ስለሚረዳችሁ በሚል ነው ይህንን ሀሳብ ማስረዳችሁና ማነብላችሁ ማለት ነው። ስለዚህ በቅድሚያ ይሄንን ስላችሁ ግን ከዚህ በፊት እንዲህ አይነት ትረካዎችን ሰርቼ አላቅም። እንግዲህ ለድምፄ ችግር ሊኖር ይችላል፣ የድምፅ መቋረጥ ሊኖር ይችላል፣ የቃላት ግድፈት ሊኖር ይችላል። ሆን ብዬ ሳይሆን እንግዲህ በማተርክበት ጊዜ የሚያጋጥሙ ነገሮች ስለሆኑ ለእነዚህ ቅድሚያ ይቅርታ ልጠይቅ እወዳለሁኝ። በትዕግስት ሆናችሁ እንድታደምጡት ለማለት እወዳለሁኝ። ይህንን ካልኩኝ እንግዲህ የሳጥናኤል ጎል ኢትዮጵያን ደራሲ ፍስሐ ያዜ የተናገረው አንድ ነገር አለ። በዚህ መጽሐፍ ውስጥ አንዳንድ ሃይማኖታዊና ሌሎች ጉዳዮችን የሚመለከቱ መጣረሶች ቢኖሩ ያ የ G20 ሀገራት መሪዎችና የቫቲካኑ ጳጳስ ተሰብስበው ስለ ኢትዮጵያ ሲዶልቱ የተናገሩት እንደወረደ ስለሰፈረ መሆኑን ከወዲሁ ማሳወቅ እፈልጋለሁ ነው የሚለን ደራሲው። እኔም ሀሳቡን ሳልጨምር ሳልቀንስ ነው እናንተ ማቀርብላችሁና ይሄ ደራሲ የያዘውን ሀሳብና እጁ ላይ የገባው መረጃ ለኢትዮጵያ ሕዝብ ለመስጠት ፈልጎ ለመናገር ፈልጎ ነገር ግን በምን አይነት መልኩ ይሄንን መረጃ ማሰራጨትና ማስተላለፍ እንዳለበት ግራ የተጋባ በሚመስል መልኩ ሆኖ ነው። እንግዲህ ይሄ ለማን ይነገራል በሚል ነው፣ እንዴትስ መረጃውን ላውጣው፣ እንዴት ይፋ ላውጣው ብሎ ሲጨነቅ ሲጠበብ ነው የሚያሳየን። ይሄ መረጃ ማለት June 2014 ላይ 2014 ላይ June 3 እና 4 እንደዚሁም 5፣ 6 የሚሉ ቀኖች አሉ ወደፊት የምናያቸው ወይም ከዚህ በፊት ነጋሽ ይቅርታ ንጋት በደንብ የነገረን ማለት ነው። ያንን መረጃ ለማን ልስጠው ለማን ልንገረው እያለ ነው መጀመሪያ የሚነግረን መግቢያ ማለት ነው። ዛሬ እሱን ነው የምናየው፣ introduction ነው የምናየው። ከዛ ሁለተኛው ክፍል ላይ ስብሰባቸውን በተመለከተ በደንብ አድርገን እንደዚሁ በቅደም ተከተል የማስደምጣችሁ ይሆናል ማለት ነው። እናም narrator ኡ ወይም ተራኪው ኢትዮጵያ ውስጥ መጥቶ ያንን መረጃ እጁ ላይ ይዞ እንቅልፍ መተኛት አቅቶታል። እንዳይበላ እንዳይጠጣ እንቅልፍ እንዳይወስደው ረብሾታል። እጁ ላይ ይዞታል፣ ይቅበዘበዛል። ሲቅበዘበዝ የሚያሳየውን ገጸ ባህሪ ነው ዛሬ አጠር አድርጌ የተወሰነችዋን ክፍል ብቻ የማነብላችሁና የማስደምጣችሁ። እንዲህ ሲል ይጀምራል። አዲስ አበባ መስከረም ወር 2007 ዓመተ ምህረት ይላል። አሁን ይሄ ለማን ይነገራል? እሺ ምን ላድርገው? ለማን ልስጠው? እንዴት ይፋ ላውጣው? ማንስ ይቀበለኛል? ማን ሰምቶስ ማን ያምነኛል? ምን አለ ባላውቀው ኖሮ አልልም፣ እንኳንም አወቅኩት። ግን ምን ፋይዳ አለው? እንዲሁ እንደያዝኩት መሞቴ ነው እኮ። እኔ ብቻ አውቄው ልሞት አይደረግም። ይጮሃል፣ ያለቅሳል፣ ጸጉሩን ይነጫል። ድንገት ደግሞ የተረጋጋ መስሎ ይቆምና ፍዝዝ ብሎ ይቀራል። ከራሱ ጋር ጥቂት ያልጎመጉምና እንደገና በፍጥነት ደግሞ ይሮጣል። ወደ የት ለመሄድ እየሮጠ እንዳለ አለማወቁን ሲረዳ ደግሞ መልሶ ይቆምና ዙሪያ ገባውን ይገላምጣል። ከዚያም ኪሶቹንና በቀበቶ ዙሪያ ያለውን ክፈፍ ይደባብሳል። ጎሽ አብሮኝ ነው ያለው፣ አልጠፋም፣ አይጠፋምም። አሁንም መልሶ ደረቱን ይደባብሳል። የፊቱን ገጽታ በእጆቹ ይደባብስና ጎሽ አለሁ፣ በሕይወት አለሁ፣ አልሞትኩም፣ አልተኛሁም፣ በህልሜም አይደለም ይላል። ደግሞም አላበድኩም፣ ጤነኛ ነኝ፣ ግን ምን ላድርገው ይላል መልሶ ለራሱ። ለምንስ መረጋጋት አቃተኝ? ለምን ለምን ለምን? ስቅስቅ ብሎ ያለቅሳል። እንባዎቹን በቆሸሹ ለስላሳ እጆቹ ይጠራርግና እዚያው በቆመበት ቦታ ላይ በፍጹም ተስፋ መቁረጥ ውስጥ ሆኖ ሸብረክና በዝግታ መሬት ላይ ቁጭ ይላል። እንደገና ብዙም ሳይቆይ እንደ መበርገግ ብሎ ይነሳና ያንኑ መልስ አልባ የሆነውን ተደጋጋሚ ጥያቄ ይጠይቃል። ማንን እንደሚጠይቅ በውል አያውቀውም። ባያውቀውም እሱ ግን ይጠይቃል። እባክሽ ኢትዮጵያ ይልና ይጀምራል። እባክሽ ነገር ይውጣና አንቺንም ልጆችሽንም የሚታደግ ነገር ይሁን። እባክሽን እርጅኝ። መልስ የለም። እሱ ግን ይቀጥላል። እባክሽ ቢያንስ ሕዝብሽ ይወቀው። የማይቀር ነገር ቢሆንም እንኳን ቢያንስ ሕዝብሽ ይወቅና የየራሱን አቋም ያዝ። እባክሽን ኢትዮጵያ የተለመኝኝ፣ የምትጠፊው እኮ አንቺ ነሽ። እኛማ ከጠፋን ቆይተናል። ምንም ይሁን ምን ግን አጠፋፍሽን ቢያንስ ልጆችሽ ይወቁት። እባክሽ ኢትዮጵያ። መልስ የለም። ፊቱን እንደገና ወደ አምላኩ ያዞራል። እሺ እሺ፣ በቃ አምላኬ ስማኝ፣ ይህ ነገር መውጣትና መታወቅም መታየትም አለበት። ሁሉም ነገር የታዘዘው በአንተ ቢሆንም ይህ ነገርም በኢትዮጵያ ሕዝብ ዘንድ ቢታወቅ ግን ችግር አለው ብዬ አላስብም። ስለዚህ ተለመነኝና ልለምንህ፣ እባክህ በሆነ ዘዴ ይፋ ይውጣ። ያ እንዲሆን ካልተፈለገ ለምን እኔ እጅ ውስጥ እንዲገባ ሆነ? እባክህ። መልስ የለም። ይህን እውነት ይዤ መሞት አልፈልግም። ሁሉ ነገሬን እኮ አጣሁት። ሕይወቴን፣ ኑሮዬን፣ ሀብቴን፣ ተስፋዬን አጣሁ። ቆይ ቆይ ቆይ። ዝም ይላል። እንደገና በድጋሚ በከፍተኛ ጩኸት እየተንሰቀሰቀ ማልቀሱን ይቀጥላል። የት እንዳደረ አያስታውስም። ብቻ ግን ጋደም ብሎ ጥቂት ካንጎላጀበት አንድ ጥግ ላይ ራሱን እንዳገኘ በደንብ ወገግ ሳይል እንደተነሳና እንደጠየቀ መራመድ መጀመሩን ያስታውሳል። ለቅሶውን ሳያቋርጥ ዙሪያውን ግራና ቀኙን አሻግሮ መልከት መልከት ሲያደርግ 4 ኪሎ አካባቢ መሆኑን ተረዳ። ሰዓት ባይዝም በግምት ከማለዳው 3 ሰዓት ሊሆን እንደሚችል ገመተ። ለቅሶውን አቁሞ በትካዜ ተዋጠ። ከዋናው አውራ ጎዳና ጠርዝ ላይ መቀመጡን ሲያይም ፈጥኖ ተነሳና ወደ አንድ አጥር ጥግ ሄዶ ቁጥጥ ብሎ ተቀመጠ። እየየው ግን ቀጠለበት። በድጋሚ እንደገና ጥያቄውን ጀመረ። ምን ላድርገው ሲል ጠየቀ። ለማን ልስጠው? ማንንስ ልመን? ማንንስ ነው የምፈልገው? ለቤተ ክህነት ሰዎች ልስጥ ይሆን ሲል ጠየቀ። ለሲኖዶሱ ልስጥ ይሆን አለ እንደገና። ለማኅበረ ቅዱሳን ልስጣቸው አለ አሁንም ድጋሚ። ለጳጳሱ ወይ ማበድ አለ። ጭራሽ ለዋናዎቹ። አዎ እያበድኩ ነው፣ እያበድኩ መሆን አለበት አለ ለራሱ እንደገና። ለኢትዮጵያ ቴሌቪዥን ደፍሬ ልስጣቸው ይሆን ሲል ጠየቀ በድጋሚ። ትክክለኛውና አማራጭ የሌለው ምርጫ እሱ ነበረ። ግን ለእነሱ ሊያወጡት ብሎ ጠየቀ ድጋሚ። አይደረግም፣ አያደርጉትም አለ መልሶ። በቀጥታ ነው በሚሊዮን ዶላር የሚሸጡት፣ ቢያወጡትም በወጣ ማግስት ብሎ እንደገና ተስፋ ቆረጠ። ታዲያ ለማን ልስጠው አለ መልሶ እንደገና። በቀጥታ ለደህንነት ሚኒስትሩ ልስጠው ይሆን አለ። እነሱ ተቀብለው መካድ ብቻ ሳይሆን እኔንም ይገድሉኛል ሲል መለሰ እንደገና። እሺ ለግል ጋዜጦችና መጽሔቶች ልስጣቸው አለ በድጋሚ። ይህ ደግሞ እንደ ሊሆን ይችላል አለ መልሶ። ለሬዲዮ ጣቢያ አይሆንም፣ ምናልባት ለዩኒቨርሲቲው ማህበረሰብ ሲል ጠየቀ በድጋሚ። ጭራሽ ለነሱ በቀጥታ ጉዳዩ ማስረዳት ስጀምር ያለምንም ማመንታት ለእብደቴ ሙሉ እውቅና ሰጥተው ነው ዞር በል የሚሉኝ። ታዲያ ምን ላድርገው እችላለሁ አለ እንደገና። አባዝቼ እንደ ማስታወቂያ ወረቀት ለህዝቡ ልበትነው ይሆንን ሲል ጠየቀ። ቢያንስ አንድ ግንዛቤ ያለው ሰው አገኝ ይሆናል። ያኔ ለነገሩ ይህን ላደርግ ብል በምን ገንዘብ ያደርገዋለሁ? ዕድሜን ሙሉ የሰበሰብኩትን ግማሽ ሚሊዮን ዶላር ተዘርፌያለሁ። የምበላውስ መቻለኝና ወይኔ ሞት ይርሳኝ ረስቸው። እንዲህ ስሆን በረሃብ ብሞትስ እየተዳከምኩ እኮ ነው ሲል ለራሱ እንደገና ይሄን ተናገረ። 6 ኪሎ ፈረንሳይ፣ ፈረንሳይ 6 ኪሎ ሁለት ሰው፣ 6 ኪሎ ፈረንሳይ፣ ፈረንሳይ 6 ኪሎ ሁለት ሰው። እህሙዬ ትሄጃለሽ? የረዳት ድምፅ ነበረ። ፈረንሳይ 6 ኪሎ አንድ ሰው። የታክሲ ረዳቱ እሱ አጠገብ ሆኖ ይጮህበታል። አቀርቅሮ ይነፈርቅ ነበርና በጩኸቱ ሳቢያ ቀና ብሎ ያየዋል። እህ ወንድሜ የት ነህ ሲል ጠየቀው ረዳቱ። የትም ሲል መለሰለት። ምናልባት የትራንስፖርት አጥተህ ከሆነ ልሸኝህ ብዬ ነው ሲል መለሰለት። አመሰግናለሁ፣ የጠፋብኝ የህይወት መንገድ ነው አለው። እንዴ የህይወት መንገድማ ገና እኮ አልተገነባም ሲል ረዳቱ መለሰለት። ተገንብቷል ወይም ግንባታው ተጀምሯል አለ ጠንከር ብሎ። 6 ኪሎ ፈረንሳይ የሞላ መገንባትና መጀመሩን ካወቅክማ ሊጠፋብህ አይችልም። እንዲያውም ለሌሎችም ማሳየት ትችላለህ ማለት ነው ሲል ረዳቱ መለሰለት። ውሰደኝ እንዳልልህ ስራ ላይ ነኝ፣ ግን ልክ ነህ፣ የህይወት መንገድ አለ ያውም በነፃ። 6 ኪሎ ፈረንሳይ የሞላ ረዳቱ ነበረ ጥሪውን ቀጠለ። በጣም አስተዋይ ነህ። ለማንኛውም ልትረዳኝ ስላሰብክ ብቻ ሳይሆን ቀርበህ ችግሬን ስለጠየቅከኝ በጣም አመሰግናለሁ ሲል መለሰለት። ግን በጣም እርቦኛል፣ እባክህ ዳቦ ልትገዛልኝ ትችላለህን አለው። እንባዎቹን እየጠራረገ ያው እንግዲህ መረዳዳት ባህላችን ነው። በዚያ ላይ በምቾት ትኖር የነበርክ መሆንህ በደንብ ያስታውሳል። አይዞህ በእናትህ ለእቁብ ካስቀመጥኳት ከትናንትና ጆርናታዬ ላይ ቀንሼ ደች ልልቀቅብህ አለና ከቆሸሸው ጂንስ ሱሪው ከኋላ ኪሱ ውስጥ ገብቶ በእጁ ብዛት በዕድሜ ብዛት መበጣጠስ የጀመረችውን ቦርሳውን አወጣና ድፍን 10 ብር ሰጥቶት አይዞህ brother ነቃ በል በማለት መኪናው ላይ ተፈናጦ ሰናበተው። እግዚአብሔር ይስጥህ በማለት አመሰገነ። በማለት እንባ እየተናነቀው በአንድ እጁ 10 ብሯን ጨብጦ በሌላኛው እጁ ቻው ለማለት እጆቹን አውለበለበለት። ማመን አቃተው። ከአንድ ወያላ የማይጠበቅ ነገር መሆኑን አስቦ ተገረመ። አዲስ አበባ ከገባ ጊዜ ጀምሮ ማንንም እርቦኛል ዳቦ ግዙልኝ ብሎ አልጠየቀም። ለመጀመሪያ ጊዜ አደረገው። እሱም ተሳካለት። እዚያው አጠገብ የዳግማዊ ምኒልክ ትምህርት ቤት አጥር ተጠግተው ሻይና ፓስቲ ከሚሸጡ ሴቶች ወደ አንዷ ሄደና ሁለት ትኩስ ፓስቲ በአንድ ብርጭቆ ሻይ ተመግቦ አንድ ኒኬል ውሃ ቸለሰበት። ወዲያው ብርታት ተሰማውና አምላኩን አመሰገነ። 3 ብር ተመለሰለት። አጣጥፎ ሚስጥር ኪስ ውስጥ ከተተ። እዚያው ቦታ ላይም ጥቂት አረፍ አለ። ፈረንሳይ 6 ኪሎ፣ 6 ኪሎ ፈረንሳይ የሌላ ወያላ ድምፅ ነበረ። በነፃ ቢጠራላቸው ደስ ባለው። አሻግሮ ሲመለከትና ሲያዳምጥ ደግሞ ስቴዲየም ሜክሲኮ፣ ካሳንቺስ 22 መገናኛ፣ የወያላዎቹን ጩኸት፣ የታክሲዎቹን ሩጫ፣ የህዝቡን ግርግር ሁሉንም በጥሞና አስተዋለ። አስተውሎም አዘነ። ምን ዋጋ አለው ሲልም ተበሳጨ። ይህን ምስኪን ህዝብ በማያውቀውና ባላሰበው መንገድ ሊያጠፉት ነው። ይችን ምስኪን አገር በስውር ሊያፈርሷት ነው። ይህንን ደግሞ በዚህ ቅዱስ ምድር ላይ ከሚኖሩት ብዙ ሚሊዮን ህዝቦች ውስጥ በጣት የሚቆጠሩት እንኳ አያውቁትም። እኔ ግን ሙሉ ፕላኑን ይዤዋለሁ። ግን ምን ላደርገው እችላለሁ አለ ለራሱ። ምስኪን የኢትዮጵያ ህዝብ ምስኪን እንዳይባል አናዳጅ ህዝብ ነው። አናዳጅ ህዝብ እንዳይባል ምስኪን ህዝብ ነው። ስለዚህ ምንም ማድረግ አይቻልም በማለት በተቀመጠበት ከራሱ ጋር ጥቂት ሲያወራ ቆየና ባላሰበውና ባልፈለገው መንገድ ድንገት እምር ብሎ ተነሳና ጥረግ የሚል ቃል ጀምሮ እንደ ብራቅ እየጮኸ ወደ 4 ኪሎ ዩኒቨርሲቲ ሳይንስ ፋካልቲ ደጃፍ አመራ። እርምጃዎቹ በፍጥነት ነበሩ። ጩኸቱም ህዝቡ ትኩረት የሚስብ ነበረ። ጩኸቱም የህዝቡን ትኩረት የሚስብ ሆነ። ጥረግ ይሄን ኮልኮል ይሄን ጥረግ ድንቄም ሳይንስ፣ የትኛው ነው ሳይንስ? ምድራዊ ወይስ ሰማያዊ ሳይንስ ታስተምራላችሁና ነው? ሳይንስ ምንድን ነው? ሳይንቲስቱስ ማን ነው? የሳይንስ ዓላማውስ ምንድን ነው? ሁለት generation ሙሉ ሳይንስ አስተምራችኋል። የት ደረሳችሁ? ምን ያህል ሳይንቲስት አመረታችሁ? ከራሱ ከሳይንስስ ምን ተማራችሁ? የሳይንስና የሳይንቲስት ትክክለኛ ትርጉሙስ ምንድን ነው? የምሁርነት ጎሉስ ምንድን ነው? የኢትዮጵያ ሳይንስስ በራሱ እንዴት ይተረጎማል? ብታውቁትስ ሳይንስ ራሷ ኢትዮጵያ ነበረች። ይህንን ከንቱ ህንፃ አፍርስና እንደገና ስራ። መጀመሪያ አእምሮህን አፍርስና ለሳይንስ ዝግጁ አድርገው። ጥረግ አልኩህ፣ ጥረግ ጥረግ፣ ይሄን ኮልኮል፣ ይህን ትርክ ምርኪ ዘባቶልህን ወዲያ ጣልና ራስህን አዘጋጅ እያለ ሲያንባርቅ ብዙ ህዝብ ተሰብስቦ ይመለከትና ያደምጠው ነበረ። ወደ ግቢው ውስጥ እንዳይገባ ዘበኞቹ ከለከሉት እንጂ የመግባት ፍላጎት ነበረው። የመግባት ጥረቱ ሲከሽፍበትም በሩ ላይ ሆነና በህዝብ ተከቦ እንደ ሰባኪ ባህታዊ የስድብና የማስጠንቀቂያም ቃላትን እንደ ልቡ ሲሰነዝር የነበረው ለዚያም ነበረ። ብዙዎቹ ከመጤፍ ባይቆጥሩትም ጥቂቶች ግን በሐዘኔታ ከንፈራቸው መጠውለታል። የቀሩትም ከዩኒቨርሲቲው መባረሩ ምክንያት ተበሳጭቶ ያበደና እየተሳደበ ያለ መስሏቸው ነበረ። በጣም ጥቂቶች ደግሞ በቅላቱ ምክንያት አማርኛ የሚችል ፈረንጅ እየመሰላቸው ጠጋ ብለው ያዩትና ሀበሻ መሆኑን አረጋግጠው ዞር ይላሉ። በመጨረሻም በጥበቃዎቹ ትብብር አካባቢውን እንዲለቅ ተደረገና ሽቅ ወደ 5 ኪሎ የቴክኖሎጂ ፋካልቲ አመራ። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንግዲህ በዚህ መልኩ ሀሳቡን ጭንቀቱን እንዴት አድርጎ ለኢትዮጵያ ማህበረሰብ ለማስረዳት የሄደበትን ርቀት ነው የሚያስረዳውና ይህን ሁሉ ይናገር የነበረው የያዘው ሀሳብ የያዘውን አጀንዳ የ G20 ሀገራትን ስብሰባ እጁ ላይ መረጃውን ይዞ ስለነበረ ለመናገር ይሄን ለማስረዳት ነበር ይሄን ሁሉ ሲናገር የነበረው። ለዛሬ የነበረን ቆይታ ይሄን ይመስላል። አጠር ባለመልኩ መግቢያ ያልኳችሁ ይሄንን ነው። 4 ኪሎ ዩኒቨርሲቲ ሄዶ የተናገረው ነገር አለ። ስለ ሳይንስ፣ ስለ ቴክኖሎጂ፣ ስለ ዘመናዊ ትምህርት፣ ስለ ስልጣኔው 5 ኪሎ ቴክኖሎጂ ፋካልቲ ዩኒቨርሲቲ፣ 6 ኪሎ በር ላይ እንደዚሁ ሄዶ በጣም የተናገራቸው በጣም በርካታ ነገሮች አሉ። ስለዚህ በአጭሩ ግን መግቢያው ላይ ክፍል አንድ ብዬ እንደ መጀመሪያ ዛሬ ያቀረብኩላችሁ ይሄንን ይመስላል። ቀጣይ ግን ክፍል ሁለትን ስብሰባውን አንድ ብለን እንጀምራለን። በ G20 ሀገራት ላይ በኢትዮጵያ ላይ ሲዶለት የነበረውን ነገር ሀ ብለን እያንዳንዱ የተናገሯትን ነገር እንነጋገራለን። የታሪክ መጣረሶች፣ የታሪክ መፋለሶችም ያሉበትን እያንዳንዳቸውን ነገር አይተን አብጠርጥረን እንማማራለን። ስለዚህ ይሄን ነው ላችሁ የምችለው። መጽሐፉን በትረካ መልኩ እንደዛ አቀርብላችኋለሁ። የታሪክ መፋለሶችን፣ አንዳንድ ነገሮችን መጥራት ያለባቸውን ነገሮች ደግሞ physically እየተገናኘን እየተማማርን እናጠራቸዋለን። ይሄ ነው ያለኝ መልእክት። የሳጥናኤል ጎል ኢትዮጵያን በደንብ አድምጡት፣ ብዙ ነገር ታተርፉበታላችሁ።
እንደ ሀገርም እንደ ዓለም አቀፍም ዛሬ እየሆኑ ያሉ ነገሮችን ሁሉ በደንብ የሚያስረዳ መጽሐፍ ስለሆነ ማለት ነው። ስለዚህ ይህን ልላችሁ የምችለው በድጋሚ በክፍል 2 እስከምንገናኝ ሁላችሁም መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይህንን መልእክት ለብዙዎች እንዲደርስ share ማድረጋችሁን አትርሱ። ይቆየን።